የጥቁር ገበያን የሚያስቆመው ጠፋ፣ በድጋሜ ጨምሯል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ጥር 6 ወይም January 14 የምንዛሬ መረጃዎችን ከጥቁር ገበያ እንዲሁም ከባንክ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን ወደ መረጃዎቹ እንለፍ። በዛሬው ዕለት እንዲሁም ሰሞኑን እቺን ሳምንት በተለይ የጥቁር ገበያ ምንም ሊረጋጋም አልቻለም። ዛሬ ትናንት ቀንሷል ስንል ዛሬ ደግሞ ጨምሮ አስገርሞናል። ዛሬ ባልተጠበቀ ሁኔታ የጥቁር ገበያ ከፍተኛ የሚባል ጭማሪ አሳይቷል፣ ከትናንቱ አንጻር ማለት ነው። አንድ በአንድ መረጃዎቹን እናስደምጣችሁና ሀሳብ አስተያየታችሁን comment ላይ እንጠብቃለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 148 ብር ከ73 ሳንቲም እየተመነዘረ ይገኛል። የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እንደሚታወቀው ትናንትና በለቀቅነው ቪዲዮ ላይ 146 ብር እየተመነዘረ ነው ብለን ለመዘገብ ሞክረን ነበር። ዛሬ ደግሞ የ2 ብር ጭማሪ አሳይቶ 148 ብር ደርሶ ጠብቆናል ማለት ነው። የዛሬው የምንዛሬ ተመን በዶላር ይህን ይመስላል። በባንኮችስ ምን ያክል እየተመነዘረ ነው የሚለውን ስንመለከት በባንኮች እስካሁን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ነው። ፀሐይ ባንክ 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየሸጠ ነው። በመቀጠል ገዳ ባንክ በ126 ብር ገዝቶ በ128 ብር እየሸጠ ይከተላል። በንግድ ባንክ ደግሞ 124 ብር ተገዝቶ 126 ብር ከ48 ሳንቲም እየተመነዘረ ነው። የንግድ ባንክ የምንዛሬ ተመን ከሁሉም ዝቅተኛ ነው ብለን ልንወስደው እንችላለን። ሌላው ደግሞ ዩሮ በዛሬው ዕለት በጥቁር ገበያ 152 ብር ከ40 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ሲሆን 137 ብር ከ97 ሳንቲም ገዝቶ 140 ብር ከ73 ሳንቲም እየሸጠ ነው። በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 131 ብር ከ63 ሳንቲም እየተሸጠ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 162 ብር ከ26 ሳንቲም እየተሸጠ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን አባይ ባንክ 142 ብር ከ28 ሳንቲም ገዝቶ 145 ብር ከ15 ሳንቲም እየተሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ተገዝቶ 138 ብር ከ77 ሳንቲም እየተሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 103 ብር ከ38 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 88 ብር ከ97 ሳንቲም ገዝቶ 90 ብር ከ75 ሳንቲም እየሸጠ ይገኛል። በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም እየተሸጠ ነው። አንድ የአውስትራሊያን ዶላር በጥቁር ገበያ 91 ብር ከ93 ሳንቲም እየተመነዘረ ይገኛል። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን አባይ ባንክ 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ገዝቶ 79 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 20 ብር ከ28 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ይገኛል። በንግድ ባንክ 16 ብር ከ67 ሳንቲም ገዝቶ 17 ብር በመሸጥ ላይ ነው። አንድ ፓውንድ በጥቁር ገበያ 181 ብር ከ30 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን አባይ ባንክ 159 ብር ከ24 ሳንቲም ገዝቶ 162 ብር ከ43 ሳንቲም እየሸጠ ይገኛል። በንግድ ባንክ 152 ብር ከ78 ሳንቲም ተገዝቶ 155 ብር ከ83 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 482 ብር ከ33 ሳንቲም እየተመነዘረ ነው። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 40 ብር ከ47 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ54 ሳንቲም እየተመነዘረ ሲሆን የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ንብ ባንክ ሲሆን 33 ብር ከ43 ሳንቲም ገዝቶ 34 ብር ከ10 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ገዝቶ 33 ብር ከ66 ሳንቲም በመሸጥ ላይ ነው። አንድ የኦማን ሪያል በጥቁር ገበያ 385 ብር ከ60 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 209 ብር ከ48 ሳንቲም በመመንዘር ላይ ነው። አንድ የባህሬን ዲናር በጥቁር ገበያ 394 ብር ከ10 ሳንቲም እየተመነዘረ ይገኛል። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ18 ሳንቲም እየተመነዘረ ነው። አንድ የኢጂፕት ፓውንድ ወይም የግብፅ ፓውንድ 2 ብር ከ94 ሳንቲም በመመንዘር ላይ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን በመሆናችሁ ከልብ የመነጨ ምስጋናችን እያቀረብን እንደተመለከትነው የዱባይ ድርሃም 40 ብር ገብቷል። የሳውዲ ሪያል 150 ብር ለመግባት እየተቃረበ ይገኛል። ሌሎችም የምንዛሬ ተመኖች በከፍተኛ በሚባል ዋጋ እየጨመሩ ነው። የጥቁር ገበያ በዚህ ሰሞን እቺን ሰሞን መረጋጋት አልቻለም። ይህን ይመስላል የዛሬው መረጃችን፣ ጨምሯል ለማለት ያክል ነው። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን subscribe አድርጋችሁ ለምትከታተለውን 16,000 ቤተሰቦቻችን ከልብ የመነጨ ምስጋናችንን እያቀረብን ሀሳብ አስተያየቶን comment ላይ እንጠብቃለን። የዛሬ ቪዲዮአችንን በዚያ በቃን። መልካም ጊዜ፣ መልካም ቀን።